ሰላም ጤና ይስጥልኝ ውድ የደላላ አዲስ የ YouTube channel ተከታታዮች፣ በዛሬው ቪዲዮ አንድ የምንቃኘው site ይኖራል። ይህ site ብዙ ሰዎች ኮንዶሚኒየም ሊገዙ የሚፈልጉበት site ነው። በቅርብም 5 ዓመት ሞልቶታል። Site ኡ ያለበትን ሁኔታ፣ ያሉትን facility ዎች እና አሁን ላይ እዚህ site ላይ ያለውን የኮንዶሚኒየም ሽያጭ ዋጋ የሚያሳይ ቪዲዮ አዘጋጅቼ ይዤ ቀርቤያለሁ። ለቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። በየጊዜው የሚወጡ አዳዲስ information ኖች ይደርሶታል። እንዲሁም ቪዲዮውን like በማድረግ እንድትጀምሩ ስል በአክብሮት እጠይቃለሁ። ይህም ቪዲዮ ያዘጋጀውበት ምክንያት ብዙ በውጪ የሚገኙ ወዳጅ ዘመዶቼ እንዲሁም የ YouTube ቻናሌ ተከታታዮች አሁን የማስቃኛችሁ site ላይ ኮንዶሚኒየም የመግዛት ፍላጎት ስላላቸው ይህም ቪዲዮ ቢመለከቱ ለውሳኔ የተወሰነ ይረዳል ብዬ በማሰብ ነው። አሁን ቀጥታ ወደ ቦሌ አራብሳ የሚባለው ሰፈር መንገዳችንን እንጀምራለን። በዚሁም የተወሰነ ቦሌ አራብሳ በምንሄድበት መንገዶች ላይ ያለውን ነገር እየተመለከትን ስለ ቦሌ አራብሳ አንዳንድ የምላችሁ ነገር ይኖራል። ስለዚህ ይህም ቪዲዮ እስከ መጨረሻው እንድትከታተሉት ስል በአክብሮት እጠይቃለሁ። በመጀመሪያ ቦሌ አራብሳ በየት በኩል እንደሚገኝ ለማታውቁ ተመልካቾቼ እዚህ site ለመሄድ ከመገናኛ ተነስተን ሲኤምሲ አልፈን ሀያትን ካለፍን በኋላ ወደ ሀያት ጸበል የሚወስደውን መንገድ ትተን በስተቀኝ እንታጠፋለን። እንደምታዩት በግራና በቀኝ ብዙ ኮንስትራክሽኖች የሚከናወኑበት አካባቢ ነው። ቀጥታ ይህንን መንገድ ይዘን 15 ደቂቃ በመኪና ከተጓዝን በኋላ ጥቅጥቅ ያለ የኮንዶሚኒየም site እንመለከታለን። ቦሌ አራብሳ ደረስን ማለት ነው። ቦሌ አራብሳ ከደረስን አይቀር ዞር ዞር እያልን ያሉትን እንቅስቃሴዎች፣ ምን ያህል እንደለማ እና ምን ምን facility ዎች እዚህ site ላይ እንደሚገኙ እንመልከት። እንደምታዩት ቦሌ አራብሳ ጨርቆስ አደባባይ የሚባለው ቦታ ደርሰናል። ይህ ቦታ ረጅም ሆነ አጭር የትራንስፖርት route ኦችን የሚሸፍኑ ባሶች፣ ታክሲዎችና አጭር መንገድ መሄድ ካስፈለገን ያለምንም ችግር ባጃጆች እና የተለያዩ የትራንስፖርት አማራጮች ማግኘት እንችላለን። በተጨማሪም በዚህ site ባንኮች፣ ሱፐርማርኬቶች፣ የፈርኒቸር፣ የእንጨትና የብረታ ብረት መሸጫ ቦታዎች እንዲሁም ክሊኒኮች እዚሁ site ላይ በአቅራቢያ ማግኘት እንችላለን። ብዙዎቻችን እንደምናውቀው ቦሌ አራብሳ ኮንዶሚኒየም site በቅርቡ 5 ዓመት ሞልቶታል። እናም በህጋዊ መንገድ ካርታ የያዙና ስም ማዘዋወር የሚቻሉ ኮንዶሚኒየሞች ለሽያጭ ቀርበዋል። ከዚህም ጋር በተያያዘ በከፍተኛ ሁኔታ በዚህ site ላይ የኮንዶሚኒየም ቤቶች ዋጋ መጨመር ይስተዋላል። እስኪ የተወሰኑ ለሽያጭ የቀረቡ ኮንዶሚኒየሞችን ከዚህ አጭር የአንድ ደቂቃ የቅኝት ቪዲዮ በኋላ እንመልከት። ወደዚህ site ከገባው በኋላ በዚሁ አካባቢ የሚገኙ በቤት ሽያጭ እና ኪራይ ላይ የሚሰሩ ህጋዊ የኮሚሽን ሰራተኞች አግኝቼ አራት የሚሆኑ ለሽያጭ የቀረቡ ቤቶችን አስጎብኝተውኛል። ለሽያጭ ከቀረቡት ቤቶች መካከል ሶስቱም በቪዲዮ ቀርጬ ለናንተ ከነዋጋው እና ሙሉ information ኑ አዘጋጅቻለሁ። እነዚህም ቤቶች ለባለቤቶቹ ወይንም ተከራይተው በውስጡ ለሚኖሩ ሰዎች privacy በማሰብ በደንብ አድርጌ ቪዲዮ አልቀረጽኩም። ቢሆንም ለመረጃ ያክል በቂ ነው ብዬ ገምታለሁ። በመጀመሪያ የምናየው ባለ 3 ኮንዶሚኒየም ነው። ይህ ቤት በጣም በቆንጆ ሁኔታ የተሰራ ሲሆን ሳሎኑ በጣም ሰፊ ነው። እንደምትመለከቱት kitchen እና bathroom ኡንም ሰፋ አድርገው ሰርተውታል። ሙሉ ቤቱ መሬቱ በጥሩ ሁኔታ የ tiles እና የሴራሚክ ስራው ተጠናቋል። እንዲሁም ቤቱ ጥጉን የያዘ ስለሆነ ሰፋ ያለ በረንዳ አለው። እሱንም አጥሮ እንደ ግቢ ለመጠቀም ይቻላል። በተጨማሪ ይህም ቤት ሰፋ ያለበት ምክንያት አንዱ ቤቱ ከበረንዳው ወይም አነስተኛ terrace የምንላትን ቦታ እንደ ህፃናት መኝታ ከቀየሩት በኋላ አንዱን መኝታ ከሳሎኑ ጋር በመቀላቀል የተወሰነ ካሬም ባኞ ቤቱና kitchen ኑ ላይ በመጨመር ወደ ባለ ሁለት መኝታነት ስለቀየሩት ነው። ይህ ቤት 350 ሺህ ብር ዕዳ ያለበት ሲሆን እሱን ዘግቶ ዲጂታል ካርታ መያዝ ይቻላል። አሁን ባለበት ሁኔታ ባለቤቱ በ2 ሚሊዮን 750 ሺህ ብር ለሽያጭ አቅርቦታል። ከነ ዕዳው 3.1 ሚሊዮን ብር ማለት ነው። በዚሁም ለደላሎቹ ዕዳውን ዘግቶ ካርታ የያዘ ባለ 303 ካሬ ቤት ሽያጭ ዋጋ ጠይቄያቸው ነበር። መልሳቸውም በጣም አስደንግጦኛል። እዚህ አራብሳ ኮንዶሚኒየም ላይ በአሁን ሰዓት ባለ 3 መኝታ ቤት 103 ካሬ ቤት ዕዳውን ዘግቶ ዲጂታል ካርታ የያዘና ስም ማዘዋወር የሚቻል ቤት እንዳለበት የህንፃ ደረጃና ቤቱ እንደተሰራበት ሁኔታ ከ3.7 ሚሊዮን እስከ 4 ሚሊዮን ብር እየተሸጠ እንደሚገኝ አስረድተውኛል። በመቀጠል ደግሞ እንደዚሁ ሶስተኛ ፎቅ ላይ የሚገኝ ሌላ የሚሸጥ 72 ካሬ ሜትር ኮንዶሚኒየም እንመልከት። ይህ ኮንዶሚኒየም የሴራሚክ ስራውን፣ ግድግዳና ጣሪያ finishing ኡን የጨረሰ ሲሆን እነዚህም ሰዎች በረንዳቸውን or terrace ኣቸውን እንደ ተጨማሪ ክፍል ሰርተውታል። ይህ ቤት ዕዳውን የዘጋ ቤት ሲሆን የዚህ ቤት ባለቤት በ2.6 ሚሊዮን ብር ለሽያጭ አቅርቦታል። በሶስተኛ ደረጃ ለሽያጭ የቀረበው ቤት ባለ አንድ መኝታ ቤት ኮንዶሚኒየም ሲሆን ይህ ቤት አራተኛው ፎቅ ላይ ይገኛል። 100 ሺህ ብር ዕዳ ያለበት ሲሆን ይህንን ከፍሎ ዲጂታል ካርታውን ማውጣት ይቻላል። እንደምታዩት የዚህንም ቤት በረንዳ ወይንም terrace ዘግተው ወደ ልጆች መኝታነት ቀይረውታል። የዚህም ቤት ባለቤት 1 ሚሊዮን 750 ሺህ ብር የሽያጭ ዋጋ አውጥቷል። ህጋዊ የኮሚሽን ሰራተኞቹ እንደነገሩኝ ሌላ ባለ አንድ ምድር ላይ የሚገኝ ዕዳውን ዘግቶ ዲጂታል ካርታውን የያዘና ስም ማዘዋወር የሚቻል 54 ካሬ ሜትር ስፋት ያለው ቤት በ2 ሚሊዮን ብር ለሽያጭ ቀርቧል። ውድ ተመልካቾቼ፣ እንደምታዩት ቦሌ አራብሳ site ላይ የኮንዶሚኒየም የመሸጫ ዋጋ almost በእጥፍ ጨምሯል ማለት እንችላለን። ብዙ የዛ አካባቢ ነዋሪዎችንም ሳናግር ከዚህ በኋላም እየጨመረ እንደሚሄድ ነው የነገሩኝ። አራብሳ site ኮንዶሚኒየም የመግዛት ፍላጎቱ ካሎት ይህ information ይጠቅሞታል ብዬ አስባለሁ። በሌላ የ site ቅኝት ቪዲዮ ተመልሼ ወደ እናንተ የምቀርብም ይሆናል። ለዛሬ ወደ እናንተ ይዤ የመጣሁት information ጠቃሚ ነው ብለው ካሰቡ ቪዲዮን like ማድረግ አትዘንጉ። እንዲሁም ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።